وقل جاء الحق وزهق الباطل إن الباطل كان زهوقا.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወድ የተከበራችሁ ወድ ቤተሰቦቼ ሰላም እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። ከብዙ ጊዜ መጥፋት በኋላ መጥቻለሁ። እንዴት ሰነበታችሁ? ሰላሙን ያብዛልን ኢንሻአላህ። ዛሬ ደግሞ በሚገርም ቪዲዮ እጅግ በጣም ደስ በሚል ቪዲዮ መጥቻለሁ። ሀቂቃ ልዩ ስሜት አለው። በዚህ መልኩ መሆኑ ደግሞ እጅግ በጣም የተለየ ነው። እስኪ ቪዲዮውን አይተነው እንመለስ።
الأصنام الحمد لله اهتدوا وجاءوا بالأصنام لتحرق، كل حمل صنمه وجاء به. هذا أفضل يوم طلعت فيه الشمس على هذه القرية، حيث جمعوا أصنامهم. وزعماء الأصنام هؤلاء سيعيدون نطق الشهادة بعد اللقاء الخاص به. أشهد أن لا إله إلا الله وأشهد أن محمدا رسول الله. أشهد أن لا إله إلا الله وأشهد أن محمدا رسول الله. هيا اجعلهم يحرقون هذه الشياطين. الله أكبر، الله أكبر. قل جاء الحق وزهق الباطل إن الباطل كان زهوقا. وقل جاء الحق وزهق الباطل إن الباطل كان زهوقا. الله أكبر. في محفل كبير تخلصت القرية الكريمة من أصنامها وأسلموا جميعا والحمد لله رب العالمين في هذا اليوم الطيب، يوم 12 من شهر جمادى الآخرة سنة 43 و400 وألف.
ቪዲዮ ያያችሁትን ይመስል ነበር። ሀቂቃ በጣም ነው ደስ የሚለው። አሏሁ አክበር። እንደዚህ በጅምላ እስልምናን ተቀብለዋል። እንዳያችሁት እስልምናን ከመቀበላቸው ወይንም ደግሞ ሻሃዳን ከመያዛቸው ባሻገር አምላካቸውን አቃጥለውታል። ሱብሃንአላህ። የሚገርመው ነገር ግን አምላክ የተባለው እንደዚህ ሲያቃጥሉት እንኳን ራሱን መከላከል ወይንም ራሱን ማዳን የማይችል ነው። እንኳንም አላህ ቀጥተኛውን መንገድ መራቸው፣ ወደ ተፈጠሩበት ሃይማኖት መለሳቸው። አላህ ያጽናቸው። እዚህ ጋር መናገር የምፈልገው ነገር አሁን ላለንበት ሁኔታ ይህ ቪዲዮ ምሳሌ ይሆናል ብዬ አስባለሁ። ያው ታውቆ የለ እስልምናን ለማጥፋት የሚጋጋጡ አሉ አይደል? ይድረስ ለነሱ። ሀቂቃ እስልምና በእነሱ የሚጠፋ ቢሆን ወይንም ደግሞ እነሱ ማጥፋት የሚችሉ ቢሆን ኖሮ እስከ ዛሬ አጥፍተውት ነበር፣ ዛሬም አይደርስም ነበር ማለት ነው። ግን አይችሉም። እስልምና መቼም አይጠፋም፣ አጥፊዎቹ ይጠፋሉ እንጂ ማለት ነው። እናም አእምሮ የተሰጠን ልናስብበት ነውና እባካችሁ ቆም ብላችሁ አስቡና ከስራችሁ ተቆጠቡ። እስልምና እናጠፋለን ስትሉ የሚበዛ፣ እንቀንሳለን ስትሉ የሚጨምር የተፈጥሮ ሃይማኖት ነው። እሱ ጠባቂው አላህ ነው። ስለዚህ አትድከሙ።